ዓለምን ወደ አንድ መንደር ማምጣት በሚለው ፈሊጥ ውስጥ ሀገራት ከሚጋሯቸው ወሳኝ መሳሪያዎች አንዱ ነው የኢንፎርሜሽን ኮሚዩኒኬሽን ቴክኖሎጂ። ዛሬ ላይ ማንኛውም እንቅስቃሴ በ ICT ካልታገዘ ጉዞ ወደ ኋላ መሆኑ አይቀሬ ነው። ለዚህም ይመስላል ይህንን የሰው ልጅ እንቅስቃሴ በማፋጠን ጊዜውንና ጉልበቱን ቆጥቦ ካሰበበት የስልጣኔ ማማ ላይ ሳያረፋፍድ እንዲደርስ የሚያግዘውን ቴክኖሎጂ እውቀቱ ላልደረሳቸው ለማዳረስ በዘርፉ የመጠቁ ካምፓኒዎች መብዛታቸው። የቻይናው ሁዋዌና አፍሪካዊው ቴክኖብሬን ሁለቱም በ ICT ስራ ላይ የተሰማሩ ስመጥር ካምፓኒዎች ናቸው። ታዲያ እነዚህ ካምፓኒዎች በሌሎች ሀገራት እንደሚያደርጉት ሁሉ ምርቶቻቸውን ለማስተዋወቅና ያላቸውን እውቀት ለማካፈል ወደ ሀገራችን ከገቡ ሰነባብተዋል። አሁን ደግሞ ካምፓኒዎቹ በእንግድነት ከገቡባት ሀገር በጋራ አንድ ነገር ለመስራት ከስምምነት ላይ ደርሰዋል። በመላው ዓለም 170 የሚደርሱ ሀገራት ላይ የኢንፎርሜሽን ኮሚዩኒኬሽን ቴክኖሎጂ አቅርቦትና መፍትሄዎች ላይ ከ25 ዓመታት በላይ ሲሰራ የቆየው ሁዋዌ በሀገራችንም በቆየባቸው ጊዜያት ምርቶቹን መሸጥን ብቻም ሳይሆን የ ICT ስልጠናዎችን በመስጠትና ከአዲስ አበባ ዩኒቨርሲቲ ጋርም ኮምፒውተሮችን እያቀረበ በጋራ በመስራት ለቴክኖሎጂው ሽግግር የራሱን አስተዋጽኦ እያበረከተ ይገኛል። ይህንንም ይበልጥ ለማጠናከር በምግባር ከሚመስለው ቴክኖብሬን ከተባለው የ ICT company ጋር በጋራ ለመስራት ተስማምቷል።
Do want to bring our technologies to Ethiopia, to help Ethiopia, to support our customer in Ethiopia in a better way.
ኢትዮጵያውያን ደንበኞቻችንን ለማገዝ የእኛን ቴክኖሎጂ ወደ ኢትዮጵያ ማምጣት እንፈልጋለን። ይህንን እንዴት ማድረግ እንችላለን?
But how we can do it?
ለእኛስ የተሻለው አማራጭ የቱ ነው ብለን ስናስብ ቴክኖብሬንን አገኘን።
What's the best way for us?
እናም ከቴክኖብሬን ጋር ለመስራት ተስማማን።
I think
ምክንያቱም ቴክኖብሬን በኢትዮጵያ የቴክኖሎጂ ሽግግር ላይ በትኩረት የሚሰራ ድርጅት በመሆኑ ነው።
one of the most important things is knowledge transfer. This is really important for Ethiopia.
ስለዚህ በተጠናከረ የጋራ ስራ ለኢትዮጵያውያን ደንበኞቻችን የተሻለ አገልግሎት መስጠት እንችላለን።
So in this way, with the good knowledge transfer, the people in partnership, so we can bring the best service to Ethiopian customers.
Local ኡን capacity build ማድረግ እንደ አንድ ስትራቴጂ ነው የሚያዩት። ይህንን ለማድረግ በሚያስቡበት ሁኔታ የተወሰኑ IT training center ኦችን አነጋግረው ነበር። የእነሱን authorization ለማግኘት ቀላል አይደለም። የተለያዩ step ኦችና process ኦችን ማለፍ ይጠይቃል። የእኛ center ደግሞ ለዚህ ብቁ ሆኖ በመገኘቱ የእነሱን authorization አግኝተን ዛሬ ይኸው የታየውን contract ተፈራርመናል። ከዚህ በኋላ እንግዲህ የእኛንም capacity build እያደረግን training እየሰጠን market ኡ ላይ ለሚመጣው አንዳንድ ነገሮች መዘጋጀት እንችላለን ማለት ነው።
ሁለቱ ካምፓኒዎች በጋራ ስለሚሰጧቸው የ ICT ስልጠናዎችና የጋራ ተጠቃሚነትም እንዲህ ሲሉ አብራርተዋል።
IT training ያው የሚሰጥበት መንገድ እንደሚታወቀው የ classroom training አለ። አሁን የእነሱን አስፈላጊ የሆኑትን ቁሳቁሶች hardware ኡንም software ኡንም እኛ center install አድርገናል። ያንን በመጠቀም ነው እንግዲህ ተማሪዎችን የምናሰለጥነው። ከዛም ደግሞ ከፍ ባለ የተለያዩ ፕሮጀክቶቻቸው ላይ እነኚህ ተማሪዎች on job training የሚያገኙበትንም ማመቻቸት ይቻላል። Primarily IT training የሚሰጠው በ classroom እና online training ይኖራል። ግን ይሄኛው more technical ስለሆነ በእኛ center እየመጡ training መውሰድ ይችላሉ። እኛ እንደ business organization ይሄ ውል እኛን ለጊዜው ብቸኛ የህዋዌ training center ነው የምንሆነው። ስለዚህ እነሱ ለሚሸጧቸው product እና service ኦች ተማሪዎች እኛ ጋር እየመጡ ይሰለጥናሉ፣ ለዛ ይከፈላል። ስለዚህ ቀጥተኛ የሆነ በገንዘብ charge እየተደረገ ስለሆነ ገንዘብ ጥቅም አለው። ሆኖም ግን ከዛም በላይ ነው የምናስበው። More capacity build በተደረገ ቁጥር፣ ብዙ ሰዎች ቴክኖሎጂን ባወቁት ቁጥር፣ የህዋዌንም product ባወቁት ቁጥር more market ይፈጠራል። በዛ ውስጥ ደግሞ የእኛ solution ም ስለምንሸጥ በዛ ውስጥ ያንን አይቶ አገናዝቦ መወሰን የሚችል ኃይል መፍጠር እንችላለን።
ምንም እንኳን በሀገራችን የኢንፎርሜሽን ቴክኖሎጂ ፍላጎት እየጨመረና የስራ እድሎችም እየበዙ ቢሆንም ከፍተኛ የአጠቃቀም ብቃት ማነስ ይስተዋላል ያሉት የቴክኖብሬን የሀገር ውስጥ ዳይሬክተር አቶ መኮንን ተስፋዬ በሀገር ውስጥ በጋራ በዚህ ዘርፍ መስራታቸው ችግሩን ለመቀነስ እንደሚያስችላቸው ለኢቢኤስ ቴሌቪዥን ተናግረዋል።
እድሎች አሉ፣ የስራ እድሎችም እየመጡ ነው። ትልቁ ነገር ግን የመጠቀም ብቃት ማነስ ነው። ያንን ልንፈታው የምንችለው የተጠቃሚውን capacity በመጨመር ነው። አንድ ሰው የሚገዛውን ነገር ካወቀ ለመጠቀም ዝግጁ ይሆናል ማለት ነው። እና እዚህ venture ውስጥ የ training capacity building ውስጥ በመስራታችን የሀገሪቷን የ IT demand እንዲሁም የመጠቀም ብቃት እንጨምራለን ብለን እናስባለን እና በዚህ ዙሪያ ብዙ መስራት ይጠበቅብናል።